እግዚአብሔር የተባረከ ይሁን። ሳምንታችሁ ሰላም እንዳለፈ ተስፋ አደርጋለሁኝ። ዛሬ ከእኔ ጋር እግዚአብሔር በልቤ ያስቀመጠውን ምናልባትም ደግሞ እዚህ ጋር እስክናገር ድረስ ከባድ ባለ ዕዳነት ሲሰማኝ የቆየውን ዛሬ ግን ይህንን መልእክት ካስተላለፍኩ በኋላ የሁላችሁም ባለዕዳ ሳይሆን እንደናንተ አንድ ባለዕዳ ብቻ ሆኜ ላሳልፍ የምችልበትን መልእክት እግዚአብሔር አምላክ በልቤ ያስቀመጠውን አስተላልፋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንደ አገልጋይ ስታስቡት አገልጋይነት ትልቅ ዕዳ ነው። እግዚአብሔር ያለውን ለሕዝብ ካላስተላለፋችሁ፣ አስተላልፋችሁ ደግሞ እግዚአብሔር በወደደው መንገድ፣ እግዚአብሔር በወደደው ደግሞ ሁኔታ በሱ ልብ ልክ ካልሆነ እረፍት አይኖራችሁ። ስለዚህ በጥቂቱ፣ በጣም በጥቂቱ ከጥቂት ወንድሞችና እህቶች ጋር እንደዚሁ share የተደራረግነውን ነገር ግን ለዚህ ጉባኤ እግዚአብሔር አምላክ የሰጠኝን ቃል ዛሬ በአንድነት እንከፋፈላለን። የመልእክቴ ርዕስ ወደ ፍርስራሹ እንጠጋ የሚል ወይም ደግሞ በሚገባን ለእኛ በሆነ በዘመኑ ርዕስ ደግሞ ልስጣችሁና የተሃድሶ ጥሪ። ዛሬ እግዚአብሔር አምላክ ለእያንዳንዳችን ጥሪ ያቀርባል በመልእክቱ። ጥሪው የተሃድሶ ጥሪ ነው። ጥሪው እኔና እናንተ በሕይወታችን ልናደርግ የተገባንን አድርገን እንድናልፍ፣ ሳናደርግ ዘመናችን እንዳያልቅብን እግዚአብሔር አምላክ ሁላችንንም aware የሚያደርግበት ጥሪ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። የተሃድሶ ጥሪ፣ ወደ ፍርስራሹ እንጠጋ። ተነስተን ቆመን የእግዚአብሔርን ቃል በአንድነት እንድናነብ ጋብዛለሁ። ካነበብን በኋላ እግዚአብሔር በልቤ ያስቀመጠውን አካፍላለሁ። ከነህምያ መጽሐፍ ምዕራፍ 1 ላይ ከቁጥር 1 እስከ 6 ያለውንና እንደገና ምዕራፍ 2 ላይ ከቁጥር 1 እስከ 6 ያለውን ቃል በአንድነት እናነብና እንጸልያለን። መጽሐፈ ነህምያ፣ እርሱም በግዕዝ የመጽሐፈ ዕዝራ ክፍል ነው ይላል የድሮ ትርጉም። የሐካልያ ልጅ የነህምያ ቃል። በ20ኛው ዓመት በካሴሉ ወር እንዲህ ሆነ፣ እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህንንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ። አያሌ ቀን አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር። ይህን ቃል ልድገመው፣ እዚህ ቃል ላይ ብቻ ቁጥር 4 ላይ ስለምጨርስ ቃሌን። ይህን ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀን አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚጠብቁት ቃል ኪዳንና ምሕረትን የምትጠብቅ ታላቅና የተፈራ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይ ያደረግነውን የእስራኤልን ልጆች ኃጢአት እናዘዛለሁ። እኔና የአባቴ ቤት በድለናል። ምዕራፍ 2 ቁጥር 1። በንጉሡም በአርጤክስስ በ20ኛው ዓመት በኒሳን ወር የወይን ጠጅ በፊቱ በነበረ ጊዜ ጠጁን አንስቼ ለንጉሡ ሰጠሁት። ቀድሞ ግን በፊቱ ያለ ሐዘን እኖር ነበር። ንጉሡም ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ። እጅግ ብዙ አድርጌ ፈራሁኝ። ንጉሡንም ንጉሥ ሆይ 1000 ዓመት ንገስ፣ የአባቶቼ መቃብር ያለባት ከተማ ተፈታለችና በሮቿም በእሳት ተቃጥለዋልና ፊቴ ስለምን አይዘን አልኩት። ንጉሡም ምን ትለምነኛለህ አለኝ። እኔም ወደ ሰማይ አምላክ ጸለይኩ። ንጉሡንም ንጉሡን ደስ ቢያሰኘው ባሪያህ በፊትህ ሞገስ ቢያገኝ እሠራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ አልኩት። ንግሥቲቱም ባጠገቡ ተቀምጣ ሳለች ንጉሡ መንገድህ እስከ መቼ ድረስ ይሆናል? መቼስ ትመለሳለህ አለኝ። ንጉሡም ይሰደኝ ዘንድ ደስ አለው፣ እኔም ዘመኑን ቀጠርኩለት። እንጸልይ። እግዚአብሔር ቸር አባታችንና አምላካችን ሆይ፣ ስለዚህ ማለዳ፣ ስለዚህ ጊዜ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እንዴት መታደል ነው የእግዚአብሔር ቃል ተብሎ የተነገረውን የአንተን ቃል ልንካፈል መሰባሰብ። ብዙ training ኦች ስለ አንድ ድርጅት ስልጠና ሊሰጡ ይሰበስቡናል። ብዙ አይነት ደግሞ የመንግስት ደግሞ ባለስልጣናት office ኦች ደግሞ ስለ አንድ ነገር ስለ መንግስት ደግሞ ፖሊሲ ሊያስረዱን ደግሞ አንድ ስፍራ መገኘት አለባችሁ ይሉናል። እዚህ ጋር ግን ሰማይና ምድርን የፈጠርከውን አንተን እግዚአብሔር ሆይ የተናገርከውንም ቃል ልንሰማ ሕይወታችንን ልትለውጥ እግዚአብሔር የዘላለም አምላክ ሆይ የመኖራችን ትርጉም ምን እንደሆነ እንዲገባን እግዚአብሔር ሆይ ዛሬ በመካከላችን ይህንን ቃል ስለላክ ስምህን እጅግ አድርገን እንባርካለን። እግዚአብሔር ሆይ ኤልያስ እንዳደረገ መስዋዕቱም ይኸውና፣ እንደገናም ደግሞ የሚታረደው ነገር ይኸውና፣ መስዋዕቱ የተቀመጠበት ደግሞ ድንጋዩም የተለያየው ነገር ይኸውና፣ ብዙ ጋኖች የሞሉ ውሃዎች ባጠገቡ ፈሰዋል፣ ደግሞ አፈሩም ድንጋዩም ተዘጋጅቷል። ነገር ግን የሰማይ አምላክ እግዚአብሔር ሆይ ዛሬ ትሰማ ዘንድ ታደምጥ ዘንድ እሳት ወርዳ ይህንን መስዋዕት ትበላ ዘንድ እለምንሃለሁ ብሎ እንደ ጮኸ እግዚአብሔር ሆይ ይኸው ሕዝብ ተዘጋጅቷል፣ እኔም ተዘጋጅቻለሁ። በጌታ በኢየሱስ ክርስቶስ ስም ለውጥን የሚያመጣ የአንተ ክብር እኔ ከምናገረውም በላይ የእያንዳንዱን ልብ እንዲነካ በጌታ በኢየሱስ ስም እጸልያለሁኝ። እግዚአብሔር ሆይ የተዘጋጀ የሞላ ready የሆነን ነገር መጥቶ ክብር የሚጨምርበት፣ መጥቶ የሚያቃጥለው፣ መጥቶ መስዋዕታችንን ወደ ሰማይ እንዲያርግ የሚያደርገው የአንተ ክብር በመካከላችን እንዲመጣ እጸልያለሁ። ሁሉንም በእጅህ አደራ አሳልፈን ሰጠን በጌታ በኢየሱስ ስም አሜን። ሃሌሉያ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለ ፍርስራሽ ነው ማወራችሁ። ብዙ የፈረሰ ነገር አለ፣ ብዙ የተበላሸ ነገር አለ። እግዚአብሔር ፈጽሞ ነገሮች አይፈርሱም፣ አይበላሹም፣ ችግር አይመጣም፣ መከራ የለም፣ ችግር የለም፣ ምንም ነገር አይመጣም ብሎ ማንንም guaranteed አድርጎ አያውቅም። በአዲስ ኪዳንም በብሉይ ኪዳንም ትልቁ ትልቁ difference ምንድን ነው ካላችሁኝ፣ ለፍርስራሹ እኛ ያለን response ነው። እግዚአብሔር በየትኛው መከራ የለም፣ ችግር የለውም፣ ካደው፣ ይሄንን አድርገው ልንባል እንችላለን። ብንክደውም ማግኘቱ አይቀርም እኛን። በጣም የሚደንቃችሁ ሰሞኑን አንድ ነገር እያስተዋልኩኝ ነበር። ምን አስተዋልኩኝ? በወደደን በእርሱ ከአሸናፊዎች እንበልጣለን የሚለውን ቃል በጣም ደጋግሜ አጠናው ነበረ። አሸናፊ የሚባል ነገር ለመኖር ትግል መኖር አለበት። ትግል የለም ብለን አሸናፊ ነኝ ካልን sense የማይሰጥ ነው። ትግል ስላለ ነው አሸናፊ የተባለው። ደግሞ የተባለው ከአሸናፊዎች እንበልጣለን ስለሆነ የአሸናፊዎች አሸናፊ ነን ማለት ነው። ሃሌሉያ! የትኛውም አሸናፊ አምጡ፣ ጥሩ ትችላላችሁ፣ አሸናፊዎች ይባሉ፣ ስም ይሰጣቸው። እኛ ግን የአሸናፊ አሸናፊ ስለሆነን እሱ አሸናፊ ተብሎ ቢመደብ ችግር የለብንም። ልክ እንደዛው እግዚአብሔር በነህምያ ዘመን የፈረሰን ነገር ለሕዝቡ አሳየ። ይሄ የሆነው መቼ ነው ብትሉኝ፣ እነዚህ ከባቢሎን ምርኮ የተመለሱ እስከ 50 ሺህ የሚደርሱ ቅሬታዎች ወደ አገሯችሁ አሁን መሄድ ትችላላችሁ፣ free ናችሁ ተብለው ከተለቀቁ በኋላ የሆነን ነገር ነው። ይሄ ሙሴ ከነበረበት 1000 ዓመት በኋላ እነ ነብዩ ኢሳይያስ ከኖሩበት ደግሞ ወደ 300 400 ዓመት ደግሞ በፊት አካባቢ እንደሆነ ይነገራል። ይሄ ነገር የሆነው ይሄ በሚሆንበት ጊዜ አንድ ነገር ሆነ። ይሄ ከመሆኑ በፊት ናቡከደነጾር መጥቶ የወደደውን ወስዶ ወጣት ወጣት የሆኑ የሚዋጉ እጅግ በጣም ኃይል ያላቸው powerful የሆኑ የሚጠቅሙትን ለመንግስቱ የሚበጁትን ከ2 እስከ 3 ሚሊዮን የሚሆኑ ሰዎችን ወደ ባቢሎን አፈለሰ። ይሄ ከሆነ በኋላ ወደ አገራቸው እንዲመለሱ ከ70 ዓመት በኋላ ፈቀደላቸው። 70ው ዓመት የባቢሎን ምርኮ ተዘጋ። እንደዚህ ብለው የመጽሐፍ ቅዱስ አዋቂዎች ሁሉም በመስማማት ይናገራሉ። ይሄ 70 ዓመት እግዚአብሔር ሰንበቶቻችሁን ለእኔ ቀድሱት፣ የእኔ የሆነውን ለእኔ ስጡ። ጊዜዎቻችሁን ሁሉ ለራሳችሁ አትብሉት። ገንዘባችሁንም የምሰጣችሁን ታማኝነታችሁ ልለካ ነው ያስቀመጥኩት። እና አዳምና ሔዋንን ያንን የህይወት ዛፍ የሆነ ingredient ኡ nutrition fact ኡ የተለየ ስለሆነ ሳይሆን ጥፋት የመጣባቸው እግዚአብሔር መታዘዛቸው ሊለካ ነው ያስቀመጠው። እግዚአብሔር ሁሉንም ሰጥቷችኋል። ገንዘባችሁን ሰጥቷል፣ ጊዜያችሁን ሰጥቷል። የጌታን ለጌታ ማድረግ ግን የኛ ኃላፊነት ነው። እነዚህ ሰዎች እግዚአብሔር ከተናገረበት ከ490 ዓመት ጀምሮ የጌታን ለጌታ አልሰጡም። ስለዚህ 490 ዓመት ሰንበቶች ሲደመሩ ሲባዙ 70 ዓመት ይሆናሉ። ሰንበት ሰንበቶቹ በሰባት ስታካፍሉት ለ70 ዓመት አትመጡም፣ ሰንበቴን አታከብሩም፣ ወደ ባርነት እልካችኋለሁ አለ እግዚአብሔር። ይችልበታል እግዚአብሔር። የጌታን ነገር ለራሳችሁ የምትበሉ ከሆነ ባርነትን በሕይወታችሁ ማምጣት ይጀምራል እግዚአብሔር። እጅግ በጣም ያስፈራል። ትክክለኛ calculation እንደሆነ የመጽሐፍ ቅዱስ አዋቂዎች ይናገራሉ። አንድ ሰው በጣም church ኧረ እባክህ ለምን አትመጣም እያልን ስንነጋገር አንድ ስፍራ ላይ ቆይቶ ሊያልቅ ሲል አሜን ሲባል ይመጣልና ከዛ በኋላ አንድ ስራ ገጠመው። እሁድ ቢባል ቅዳሜ፣ አርብ፣ ማታ፣ ጠዋት ምንም በቃ መፈናፈኛ የሌለው፣ ጌታ ሆይ አንዴ ብቻ ከዚህ ስራ ገላግለኝ ብሎ መጮህ ጀመረ። ምን ብሎ ነው? Church አልመጣ ብል church አትመጣም አይደለ ስራ ሄደበት ብሎ እዛ ውስጥ አሸገኝ እግዚአብሔር ይለኛል። ብዙዎቻችንም ህይወት እንደዚህ ነው እየሆነ ያለው። ታዲያ እነዚህ ሰዎች አናኒ የተባለ ወንድሙ እኛ ኢትዮጵያ ሄደን እንደምንመጣው እነዚህ ሰዎች ሄዱና ከአናኒ ጋር ከወንድሙ ጋር ሌሎችም ሰዎች አንድ ላይ ሆነው አቤት ኢትዮጵያ ፎቁ፣ አቤት መንገዱ፣ አቤት ነገሩ፣ ኑሮ ግን ውድ ነው እያለ እንደምንናገረው እነዚህም ቅጥሩ ፈርሷል፣ ከምርኮ የተረፉት ደግሞ ለስድብ ለነቀፌታ የተዳረጉ ሆነዋል ብለው ታለፉ። ይሄ ሰው ግን እንቅልፍ እስኪያጣ ድረስ የሚያስጨንቅ ቀን ሆነበት። ከዛ በኋላ ለራሱ ስትመለከቱት የንጉሱ አገልጋይ ታላቅ የሆነ ስልጣን ያለው ሰው ነው። ለራሱ ምንም አልጎደለበትም። ንጉሱን የሚያገለግል፣ በንጉስ ቤት ገብቶ ምን ጠፍቶ ሁሉ ነገር እያለ ይሄ ሰው ግን ፊቱ ላይ እስኪታይ ድረስ ሐዘኑ የወጣ ነበረ። በመጀመሪያ ስለፈረሰ ነገር ላስረዳችሁ። የፈረሰ ነገር ምንድን ነው? ወይም ደግሞ ፍርስራሽ ማለት ምንድን ነው? The essence of ይሄኛው ነገር ምንድን ነው? አንደኛ ጥበቃ ከለላ የሌለው ህይወት ማለት ነው። ከዚህ በፊት የሚገርማችሁ እዚህ ጋር ራሱ መጽሐፉ ምን ይላል? በግዕዙ የመጽሐፈ ዕዝራ ይባል ነበር። በነገራችን ላይ መጽሐፈ ነህሚያ ሁለተኛው የዕዝራ መጽሐፍ በመባል ነው በግዕዝ የሚታወቀው። ግን ነህሚያ እኔ እኔ እያለ ስለጻፈ በሶስተኛው ክፍለ ዘመን የመጽሐፍ ቅዱሳችን canon ሲዘጋጅ ነህሚያ ተብሎ ለብቻው የተከፈለ መጽሐፍ ነው። ለምን? የመቅደሱን ስራ የሰራው እዝራ ነው። ቅጥሩን ደግሞ ያደሰው ነህሚያ ነው። ሁለቱ ሊለያዩ አይችሉም። መቅደሶቹ እኛ ነን። መቅደሶቹ እያለን ግን ቅጥር የሌለው ህይወት እየኖርን ያለ ነው። በውጪና በውስጥ ሁሉ ነገር አንድ አይነት የሆነ ህይወት፣ ጠላት የወደደውን ወስዶ የሚያጠቃበት፣ የወደደውን ኃጢአተኛ የሚያደርግበት፣ ሰው back ሲያደርግ እንኳን የማይታወቅበት፣ እዚህ ሆኖ እንደፈለገ back የሚያደርግበት ቅጥር የፈረሰበት ዘመን። እግዚአብሔር እኔና እናንተን ከዚህ ያድነን። No defense ማለት ነው ፍርስራሽ ማለት። ሁለተኛ ለጠላት የተጋለጠ vulnerable ማለት ነው። ሁል ጊዜ ጠላት የወደደውን ማድረግ የሚችልበት። ሶስተኛ ውበት የሌለው ነው። ይኸውላችሁ ቅጥር የሌለው ነገር ፈጽሞ ማንም ሰው ለማስዋብ guts ኡ አይኖረውም፣ courage ኡ አይኖረውም። ለምን? ቅጥር ስለሌለው የወደደው ሰው መጥቶ ውድ ነገር ብታስቀምጡ ስለሚወስደው። እንደ ነገሩ የተሰራ ቤት ምንድን ነው ካላችሁ፣ እንደ ነገሩ ህይወት ምንድን ነው ካላችሁ፣ ቅጥር የሌለው ህይወት፣ ቅጥር የሌለው ቤት። አራተኛው just for survival የሚኖር ህይወት፣ ለመኖር ብቻ፣ ለመዳን ብቻ፣ የዕለት ጉርስ ብቻ ለመኖር የሚኖር ህይወት፣ ዓላማ የለሽ ህይወት ማለት ቅጥር የሌለው ህይወት ነው። ስለ ምንነቱ ይህንን ከነገርኳችሁ በኋላ እንደዚህ ብለው ነው የተናገሩት። የተረፉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ በዚያ ስፍራ ያሉት ከምርኮ ተርፈዋል፣ ጌታ አዳነን ብለዋል። እንደኛ እንኳን ክርስቲያን ሆንኩኝ ብለው ዘምረዋል አንድ ጊዜ። ነገር ግን አንገት መድፋቱ ከየት መጣ? የእግዚአብሔር ቤት በህዝቡ አእምሮ ስለምን ቀለለ? ምንስ ተገኝቶ ነው እንደዚህ ሰው ሁሉ አዝኖ የእግዚአብሔር ቤት ቀሎበት ያለው?
እኔ ምን ሆኜ ነው? ምን እየነካኝ ነው? ልደት ልደት እያሳደድኩኝ እየሄድኩኝ ሰርግ ሰርግ አንድም ሳልቀር የእግዚአብሔር ቤት እንደዚህ ቀያይ ወንበሮች የጎደሉበት የፈረሰ ነገር አለ ማለት ነው። ከምርኮ የተረፈው የዳነው ድኗል እኮ ድኗል። ከምርኮማ ተርፈናል። የመዳናችን ምልክት ነው። ከምርኮ ተርፈን ቤቱ ምንድን ነው እንደዚህ የሆነበት ምክንያት? አንደኛ የተረፈ ነገር ለዳነ ሰው የመቅደሱ ስራው የፈረሰ ነገር የመቅደሱ ስራው ሲቀልበት ነው ለዳነው ሰው። ሁለተኛ መዳናችን ከምድራዊ በረከቶች ሲረክሱብን ነው። መዳናችን ከምድራዊ በረከቶች እልል የሚያስብለን ነገር እግዚአብሔር የሚገርም ቤት ሰጠው ሲባል ከሆነ መዳናችሁ ከቀለለ የሆነ ነገር ፈርሷል። እልል የሚያስብለን ነገር luxury car ስንነዳ ከሆነ የሆነ የፈረሰ ነገር አለ። ኢየሱስ እንኳን አይደለም ጥሩ ቤት መኖር አጋንንት በስምህ ተገዙልን ሲሉት በዛ አትደነቁ፣ ስማችሁ በሕይወት መዝገብ ላይ ስለተጻፈ በዚህ ተደነቁ። በመዳናችሁ የእግዚአብሔር የአምላካችን ስም የተባረከ ይሁን። ልጆች በልጅነታቸው ሲወሰዱ እግዚአብሔር በዓላማ ነው ልጆችን የሚሰጠው። ባለፉ ጊዜ የእግዚአብሔርን መልካምነት እናወራለን። ነገር ግን መሆን የለበት። ፈጽሞ እግዚአብሔር አምላክ ከቤተ ክርስቲያን ላይ ይህንን ክፉ መንፈስ መግፈፍ አለበት። ልጆች አድገው ለመልካም ነገር ደርሰው ለምድር መፍትሄ ሆነው እንዲያልፉ ነው የእግዚአብሔር ዓላማ። ቤተ ክርስቲያን በንግድ ስትሞላ አለ ንግድ ማገልገል ሳትችሉ ስትቀሩ የሆነ ነገር ካላደረጋችሁ ፈጽሞ ፈጽሞ ማገልገል ሳትችሉ ስትቀሩ የፈረሰ ነገር ይሄ ነው። ሌላው ሁሉ እያለን በጭንቅ ስንሞላ፣ እስቲ አሜሪካን ተመልከቱ። አንድ ዜና ሰማው በቅርቡ። ከቁንጅና ቢባል Miss America የምትባል ኒውዮርክ ካልተሳሳትኩ ከ80 ምናምነኛ ፎቅ ላይ ራሷን ጥላ የገደለች suicide ያደረገች ሴት፣ ይህን ዜና ሰምታችኋል በቅርቡ። በእውቀት ቢባል በጣም የተማረች ነች፣ lawyer ነች። በጣም የሚፈለግ position ነው ያላት፣ occupation ነው ያላት። አይ እሱ ብቻ አይደለም፣ ጋዜጠኛም journalist መሆን እፈልጋለሁ ብላ የታወቀችም ደግሞ ጋዜጠኛ ነች። ከሁሉ ነገር አይቅርብኝ ሁሉ ነገር ያላት ሰው ገሏት ነው መሆን ያለበት ተብሎ ቢመረመር ቢመረመር finally ራሷ suicide አድርጋ እንደሆነ ተገኘ። አረ ሁሉ በሞላበት ጭንቅ ምንድን ነው ያመጣው? ከሩቅ ምድር ልጆቻችንን በጣም በጥሩ የኑሮ style ለማሳደግ መጥተን ልጆቻችን የት ይገቡብኝ ይሆን ብለን ለምንድን ነው እየተጨነቅን ያለ ነው? አንድ የፈረሰ ነገር ስላለ ነው። በተሸለሙ ቤቶች ተቀምጠን እርካታ ስለምንድን ነው ያጣነው? እንደኛ የታደለ የለም። ቤት የሚባል አይደለም፣ የቤት ኪራይ የምንቸገር ሰዎች መጣንና እኔ በ3 ዓመት ነው እዚህ ቤት መጥቼ እዚህ ሀገር መጥቼ ቤት የገዛሁት። ሁሉ አለ። ነገር ግን ስለምን እርካታ ጠፋ ከቤት ውስጥ? ሁሉ በመልካም ነገር የሚኖርበት ምድር ስለምንድን ነው? የፈረሰ ነገር ስላለ ነው። የፈረሰ ማለት ይሄ ነው። ዋናውን ምን ማለት እንደሆነ ካሳየኋችሁ በኋላ ወደ ዋናው ሐሳብ እገባለሁ። እየተጋን ለእግዚአብሔር ቤት እየተጋን የፈዘዝን ሲመስለን፣ እየተጋችሁ ያላችሁ ብዙዎች ቤታቸው እግራቸውን ሰቅለው ዩቱባቸውን እያዩ ዜና እያዩ የሚያስቀኗችሁ ከሆነ የፈረሰ ነገር ስላለ ነው። እውነቴን ነው የምለው። እንደ እኔ ምን ዕዳ አለብኝ ብዬ ሁሉ አንዳንድ ጊዜ አውቃለሁ። ምን ዕዳ እገሌም ለምንድን ነው እኔ ለብቻዬ ምን ማገኘው የሚያስብል ነገር መንፈስ ውስጥ ትገባላችሁ። ነገር ግን የፈረሰ ነገር ስላለ ነው። እየተጋችሁ እንደፈዘዛችሁ የምታስቡ ከሆነ okay። ታዲያ ከምን እንዴት ነው ከወንጌል ጋር ያገናኘው ካላችሁኝ፣ እነዚህ ሰዎች የወጡበትን ይሄንን ከምርኮ የተረፉበትን ነገር በመጀመሪያ ላሳያችሁ። በመጀመሪያ የተፈታንበት ትልቁ ስርዓት ከጠላት ቁጥጥር እስር ነው የተፈታ ነው። የእግዚአብሔር ቃል ሲናገር እርሱ ከጨለማው ስልጣን አዳነን፣ ቤዛነታችንንም ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ብሎ ይናገራል። የእግዚአብሔር የአምላካችን ስም የተባረከ ይሁን።
ከዛ እስራት ተፈተናል። ያ ናቡከደነጾር ወስዶ የወደደውን ከሚያደርግበት፣ የወደደውን ጠላት እየመጣ የወደደውን ስራ ከሚሰራበት ከዛ እስራት ተፈተናል። ከኃጢአት በሽታ ደግሞ ተፈተናል። ሌላኛውን ደግሞ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ተብሎ ተነገረን። ኃጢአት እንደወደደ በየቦታው የሚደፋን ሰዎች መጣንና ከዛ እስራት ተፈተን በኃጢአትና በተለያየ ነገር ላይ ጉልበት አግኝተን ሌላውን በየቦታው የሚደፋው ነገር እኔና እናንተን ለመድፋት አቅም አጣ። የእግዚአብሔር የአምላካችን ስም የተባረከ ይሆን። ሌላው ከራስ ማዕከላዊነት እግዚአብሔር አምላክ እኔና እናንተን ፈታን። ምርኮ አድርጎ ራሳችንን ሰጥቶን እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ አለና ሌላ ግን ሸክሜን በላያችሁ ተሸከሙ ያለው ሌላ ሸክም ጨመረልን። ለምን ቢባል ያንን ሸክም ካልተሸከምነው እውነተኛ የበፊቱን ሸክም እንዳላራገፍን በትክክል የታወቀ ነውና። ስለዚህ እግዚአብሔር አምላክ እኔና እናንተን ከእንደዚህ አይነት እስራቶች ፈታን። ሌላው ከጨለማው ስልጣን፣ እርሱ ከጨለማው ስልጣን አዳነን ብዬ እንደነገርኳችሁ ጨለማው ገዢ እስር ነበራችሁ ብሎ ጳውሎስም ለኤፌሶን ሰዎች እንደነገራቸው በእርሱ ቁጥጥር ስር ሆናችሁ ታልፉ ነበረ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ተብሎ እንደተጻፈ እኛ ፈጽሞ ባላሰብነው ባልፈለግነው ጊዜ ከዚህ እስራት የሚፈታ፣ ከዚህ እስራት የሚያላቅቅ ታላቅ ኃይል መጣና እኔና እናንተን ከዚህ እስራት አላቀቀ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ይሄ ሁሉ ታዲያ ከሆነ በኋላ እነዚህ ሰዎች መጥተው እንደ ነገሩ ተናግረው የሚያልፉ ሰዎች ነበሩ። ይሄ እኮ ፈርሷል፣ የኢየሩሳሌም ቅጥር ፈርሷል፣ በሮቹ በእሳት ተቃጥለዋል፣ ደግሞ ከምርኮ የተረፉት ለብዙ ስድብና ሐዘን ተዳርገዋል ብለው ነግረው ሲያልፉ እርሱ ጋር ግን ራእይ ይፈጠር ጀመር። የእግዚአብሔር ስም የተባረከ ይሁን። ዛሬ የእግዚአብሔርን ቤት ለማደስ ወደ ውጭው ከምንመለከተው ይልቅ እኔ መለስ አድርጊያችሁ ወደ እግዚአብሔር ቤት አመጣችኋለሁ። የእግዚአብሔር ቤት ስለፈረሰ ነው ውጪ መውጣት ያቃተን፣ ውጪ መውጣት አቅም ያጣነው። እኛ ላይ ሲሰራ፣ እኛ ላይ invest ሲደረግ፣ እውነተኛ የሆነ ኃይል ውስጣችን ሲገባ ልቁም እንኳን ብንል የማንቆምበት power ውስጥ እንገባለን። ብዙ ማነሳሻ ብዙ ነገር እስካያስፈልገን ድረስ፣ አያስፈልግም አላልኩም፣ እስካያስፈልገን ድረስ ብንይዛችሁ እንኳን የማትያዙ ሰዎች ትሆናላችሁ። ብዙ አይነት ነገሮች ሳይደረጉ እናንተ ራሳችሁ ሮጣችሁ በየመስሪያ ቤቱ እየተደበደባችሁ ካልመሰከርኩ ማለት ትጀምራላችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ በእግዚአብሔር ቤት ላይ የሆነው ነገር ምንድን ነው? ይሄ ሰው በሰማ ጊዜ የመጀመሪያ እንደዚህ አረኩኝ አለ። ወደ solution ኑ እንምጣ። ዋናው የመልእክቴ እምብርት እዚህ ጋር ነው ያለው። ምን አደረግኩ አለ? በመጀመሪያ ይህንን ቃል በሰማው ጊዜ ተቀምጬ አለቀስኩኝ አለ። እግዚአብሔር በመጀመሪያ እኔና እናንተ እንድናደርገው የሚፈልገው ነገር attention ነው። እየሆነ ላለው ነገር እንሰማዋለን፣ ያለውን ነገር አናስተውለውም። እናየዋለን፣ አናስተውለውም። እንሰማዋለን፣ አናዳምጥም። ምን ማለት ነው? ወደ ውስጥ አይገባም። ጥሩ ጥሩ ዜናዎችን ሰማ። በዚህ ቦታ ይሄ ሁሉ ሰው አለቀ። ኦ በኮቪድ። እግዚአብሔር በዚህ ውስጥ ምንድን ነው ሊያስተምረን ያለው? ኮቪዱ መጣ፣ ሁሉንም ከቤተ ክርስቲያን ጠራርጎ ወሰደ። ምንድን ነው ሊያሳየን እግዚአብሔር የፈለገው? አስተውለን እንድናየው እግዚአብሔር አምላክ ይፈልጋል። ተቀምጬ አለቀስኩ ማለት ይሄንን ነው። ለቅሶ መጽሐፍ ቅዱሳችን ወደ ሰርግ ከሚሄድ ወደ ለቅሶ የሚሄድ ሰው ይሻላል ያለበት ምክንያት ምንድነው ታውቃላችሁ? የለቅሶ ስፍራ ጅማሬ እንዳለ ሁሉ ፍጻሜ እንዳለ የምናይበት ስፍራ ነው። አቤት ይሄ ሁሉ የተከማቸ ነገር እዚሁ ጥሎት ሊሄድ የምንልበት ስፍራ ነው። ቆም ብለን ሩጫችንም ደግሞ ፍጻሜ እንዳለው የሚገታ እንደሆነ የምናስብበት ስፍራ ነው። ያፈራነው የደከምንበት ነገር ብዙ ነገር መጨረሻ እንዳለው ይዘነው እንዳንማንሄድ የምናስተውልበት ስፍራ ነው። ስለዚህ እግዚአብሔር ወደ ሰርግ ቤት ከመሄድ ወደ ለቅሶ ቤት ያለበት ምክንያት ይሄ ነው። ተቀምጬ አለቀስኩ አለ። የምናስተውልበትን የልባችንን ትኩረት እግዚአብሔር ይፈልጋል። ተቀምጦ ባለቀሰበት ጊዜ እግዚአብሔር ለመፍትሄ የሚሆንን ነገር በውስጡ ማምጣት ጀመረ። እንዴ ነግራችሁኝ ሄዳችሁ ፈረሰ፣ ይሄ church ተዘጋ፣ ይሄ ባዶ ሆነ፣ እገሌ ከ church ጠፋ፣ እገሌማ totally ወደ ዓለም ሄዷል ብላችሁ አውርታችሁ አለፋችሁ። ሰምታችኋል፣ አይታችኋል። ብዙ ሰው እየጠፋ ነው ያለው። ልጆቻችን በብዙ drug addiction ውስጥ እየገቡ ነው ያሉት። ብዙዎች በሚያስገርም አይነት cultural shock ውስጥ እያዙ፣ ብዙዎች ደግሞ suicide እያደረጉ፣ ብዙዎች በሚያስጨንቅ ነገር ውስጥ ነው ያሉት። Information ኑ አለን፣ ቀብርም ሄደናል። ነገር ግን ከቀብሩ በኋላ ወዲያው እንረሳዋለን። በንጋታ ሁሉ ነገር ይጠፋል። እግዚአብሔር አምላክ እኔና እናንተን ግን ተቀምጠን seriously እንድናስብ attention፣ የመጀመሪያው attention እንድንሰጥ እየሆነ ላለው ነገር ይፈልጋል። እንደዚህ ነው የሆነው በሐጌ ዘመን ለነበሩት ሰዎች። በሐጌ ዘመን የነበሩት ሰዎች ብዙ ነገር ይሰበስባሉ። እገሌ እኮ ስራው six digit ስራ፣ seven ም የሆነ 12 ም በሉት ወደ ጎተራው እኮ ከተተ። አቤት የስራው አይነት በሰዓት የሚከፈለው፣ አቤት ይሄ እኮ ስራ ነው የሚያበላው እኮ እየተባለ ሰው ሁሉ ለዛ እየተንደረደረ ያገኘዋል፣ ይሰበስባል። ነገር ግን እግዚአብሔር መጣ በሐጌ በኩል ምን አለ? ልባችሁን በመንገዳችሁ ላይ አድርጉ። ምዕራፍ 1 ላይ ቁጥር 5 እና 7 ላይ ሁለት ጊዜ ደግሞ ልባችሁን በመንገዳችሁ ላይ አድርጉ። ምን ማለት ነው? እየሄደ ያለበትን ነገር አያውቅም። ሰው ሁሉ ግር ብሎ ወደ አንድ ቦታ ይሄዳል። የደመቀ ለማድመቅ፣ የሞቀ ለማሞቅ ሁሉ ሰው ግር ብሎ ይሄዳል። እዚህ ጋር ነው ያለው፣ አዎ ይባልና ባለፈው ጊዜ ወደ 2021፣ I think 2021 ይመስለኛል፣ ኃይለኛ ኮቪዱ ገና አልጠፋም በተባለበት ጊዜ፣ በዛ ጊዜ cherry blossom ለማየት እንደዚህ በቃ የሆነ ጠጠር መጣያም ስፍራ የለም ነበረ። ስንሄድ busy ናቸው። ልጆቻችን ግን ተገረሙ። Church ተዘግታለች፣ ብዙ ነገሮች ተዘግተዋል። ነገር ግን እንደዚህ ያሉ፣ እንዴ cherry blossom ለማየት የሁሉ ሰው፣ ጌታ ሆይ ይላል ትንሹ ልጃችን ሲጸልይ ሁል ጊዜ፣ ጌታ ሆይ፣ Lord, you saw that, right? In cherry blossom that all thousands of people, but why people are not coming to church እያለ ይጸልያል። ብዙዎቻችን እየሆነ ያለውን ነገር ማስተዋል አቅቶናል። እየተደረገ ያለውን ነገር እግዚአብሔር አምላክ በሐጌ ዘመን እንደነበሩት ሰዎች ልባችንን በመንገዳችን ላይ እንድናደርግ ዛሬ ያሳስበናል። እነዚህ ሰዎች እንዴት አይነት ሰዎች ነበሩ መሰላችሁ? አሉ የሚባሉ ፋሽን suit ኦችን ሄደው የሚገዙና የሚለብሱ፣ ነገር ግን የማይሞቃቸው የማያምርባቸው፣ አለ የሚባል ምግብ እንደ ይሄንንማ ሬስቶራንትማ ያኔ ገና ነው ያየሁት የሚሉ፣ ነገር ግን የማይጠግቡ፣ ነገር ግን አለ የሚባልን መጠጥ ይጠጣሉ። ምን ችግር አለው መስከር ነው እንጂ መጠጣት እያሉ የፈለጉትን ያገላብጣሉ። ነገር ግን እርካታ በሕይወታቸው የለም። አልረካችሁም እንዳላቸው። እሱ ብቻ አይደለም። በጣም የሚገርመኝ ደሞዙን የሚቀበል በቀዳዳ ከረጢት እንደሚከተው ሆነበት ብሎ ተናገረ። ደሞዝ ይቀበላል፣ በቀዳዳ ከረጢት እንደሚከት። ድሮ ቀዳዳ ኪስ ኖሯችሁ ያውቃል? እናት አባቶቻችሁ ሲልኳችሁ ልባችሁ ጠፈት እስኪል ድረስ በቀዳዳ ወድቆ የተላካችሁት ገንዘብ ጠፍቶባችሁ አያውቅም? ልክ እንደዛ በቀዳዳ ኪስ እንደሚጨምር ደሞዝ ይቀበልና በቀዳዳ ከረጢት ከቶ እግዚአብሔር ባረከኝ ይላል። የለም ገንዘቡ ውስጡ ብዙ ነገር እየተላከበት። ልባችሁን አድርጉ። እንዴት ነው ማታስተውሉት? እሱ ብቻ አይደለም፣ ወደ ጎተራ እናንተ ደግሞ አገባችሁ፣ ብዙ ነገር አመጣችሁ። አቤት የባንክ አካውንታችሁ ውፍረቱ! አቤት ድሮ ድሮ ገና ልክ የቤት ኪራይ የ10 20 ብር እስቲ ገሌ transfer አድርግልኝ እያላችሁ የምትከፍሉ፣ አሁን የባንክ አካውንታችሁ አብጧል፣ ብዙ ነገር ደርሷል። እኔ ግን ምን አልኩበት? እስቲ እፍ በሉ እስቲ። እኔ ግን እፍ አልኩበት። የእግዚአብሔር እፍታ ደግሞ ዝም ብሎ እንዳይመስላችሁ፣ ነብይ ገሌ እፍ እንደሚላችሁ እንዳይመስላችሁ። እግዚአብሔር እፍ ሲል ጠራርጎ ይወስደዋል ሁሉንም ነገር። ትንፋሻችን፣ የመኖራችን ትንፋሽ እንኳን እሱ እፍ ብሎ የሰጠን ነው፣ እንኳን ያለን ነገር። እግዚአብሔር ይባርከኝ። እየከበድኩባችሁ ስላለሁ sorry አልላችሁም፣ በእውነት ነው ምለው። በቤታችሁ ብዙ የጎደለ ነገር አለ። የጌታን ቤት ተመልከቱት። መሙላት ይጀምራል። ቀዳዳው ይሰፋል። ያልረካችሁበት ልብሳችሁ፣ እዛ ጥግ የወረወራችሁት፣ በጋራዥ በትልቅ ሻንጣ ውስጥ የከመራችሁት ልብሳችሁ ያምርባችሁ ይጀምራል። እግዚአብሔር መንካት ይጀምራል። ልባችሁን በመንገዳችሁ ላይ ስታደርጉ። እነዚህ ሰዎች ምን ይላሉ? የእግዚአብሔር ቤት የሚሰራበት ጊዜ አሁን አይደለም ይላሉ ተነስተው። እናንተ እንደዚህ አላችሁ ይልና ይሄንን ሁሉ ተናግሮ ስለምን ይሄ ሆነባችሁ? እግዚአብሔር እኮ ነው የሚጠይቀው በሐጌ። ስለምን እንዲህ ሆነባችሁ ይልና መልሱን እዛ ይሰጣል። እያንዳንዳችሁ ወደ ገዛ ቤታችሁ እየሮጣችሁ የኔ ቤት ስለፈረሰ አይደለምን? እንዴ ከዚህ በላይ እንዴት ይነገር? ማብራሪያ ያስፈልገዋል? ይሄ commentary ማገላበጥ ያስፈልገዋል? ለምን ሆነባችሁ? በቀዳዳ ኪስ እንደሚጨምር ደሞዙን ምን ሆነባችሁ? አራት ማዕዘን እየዘረጋችሁ የሰላቢ መንፈስ ምናምን ብትሉ ይቀጥላል። ሰላቢ አይደለም፣ ከረጢቱ ተቀዶ ነው። እግዚአብሔር ልባችንን በመንገዳችን ላይ ያርግልን። ትወጣ የወንጌል ጉልበት ይገባችኋል። አንድ ሰው የሰጠው ምሳሌ ልቤን ይነካኛል። Military ውስጥ ሆነን ውሾቻችን ጠዋት ስንነሳ ያታግሉናል አለ።
በጣም እያታገሉን በቃ እንደው አንይዛቸውም፣ አንዱ ከአንዱ ካልተጣለው ብድግ እያንገዳገዱ፣ እንደዚህ canine ውሾች ስለሆኑ በጣም powerful ናቸው። German Shepherd የሚባሉ ትላልቅ ውሾች ብድግ እያሉ ሊነካከሱ ያታግሉናል። ወደ ጫካ እንደምንም ከወሰድናቸው በኋላ አንድ ጥንቸል እናሳያቸዋለናል። Go ብለን አደለም በሰንሰለት ማሰር ፈተን እንለቃቸዋለን። አንድ ጥንቸል እዛ ጋር የምትሮጥ ስናሳይ ጥሉ የቱ ጋር እንደነበር ነው የሚጠፋው። Wow እያለ ድብልቅልቅ የሚያደርጉትን ሊበላሉ ጥንቸሏን ሲያዩ አቤት ሩጫው፣ አቤት ጥሉ መረሳቱ፣ አቤት እዛ ጋር ያለውን ነገር ለማጥመድ ሩጫው። ወንጌል ስለጠፋ እዚህ ጋር መበላላቱ በዝቷል። የወንጌል ጥንቸሏ ስለጠፋች፣ የሚጠመድ ነገር ስለጠፋ በጠዋት እየተነሳ ወንድሜ እኔን የሚያጠምድበት፣ እኔ ወንድሜን ማጠምድበት ነገር መበላላት ምናምን። እግዚአብሔር አምላክ ያድነን። አሜን። ልባችሁን በመንገዳችሁ ላይ አድርጉ ብሎ ተናገረ። ኢየሱስም እንደተናገረ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም። ቶሎ ልለፍ ከዚህኛው ሐሳብ። ራሱ እንኳን በጣም የሚገርማችሁ ኤፌሶንን ሲናገር ከወዴት እንደወደክ አስብ። ማሰብ ነው በመጀመሪያ የሚያስፈልገው። አንድ ቦታ ለመድረስ ከማሰብ ነው የምትጀምሩት። ቆላሲያስም ላይ ሲናገር በላይ ያለውን ምን በሉ? አስቡ። ሐሳባችን ካልተሰበሰበ ታላላቅ crusade ኦች ሲመጡ እንኳን ትዝም አይለንም። ብዙ ሰው ግን እግዚአብሔር ማምጣት ይጀምራል። ልባችሁ ከሌለ እግዚአብሔር በውጪ ባለው ትውልድ ማሳፈር ይጀምራል። እግዚአብሔር እኔን ማለት ነው። እኔ መውጣት ካቃተኝ እግዚአብሔር ማሳፈር ይጀምራል። እነዚህን ስፍራዎች ባልታወቀ ትውልድ ሞልቶ ማሳፈር ይጀምራል። ኮቪድ ለወንጌል እንድንነሳሳ እንደውም wake up call ነው እንጂ totally ከቤተ ክርስቲያን እንድንጠፋ አስደንጋጭ ድምፅ አይደለም። ምን ነው እናንተ ብቻ ተሟሟቃችሁ? 100 ምዕመን ካለኝ ይበቃል፣ ደግሞ ጥሩ ጥሩ sound system ካለኝ፣ ጥሩ church ካለኝ እያለ church ኦች competition ውስጥ ሲመጡ መጣና down አደረገው። እንዴ ረሳችሁ እኮ ወንጌሉን። እንዴ ምንድን ነው ፓስተር ገሌ ፓስተር ገሌ እየተባባላችሁ ስትሿሿሙ፣ እኔንም ነው ማለት ነው የምወቅሰው። ወንጌል እኮ ጠፋ። ስለዚህ እግዚአብሔር አምላክ ወደ ወንጌሉ እንድናቀና አይኖቻችንን እንድናነሳ ይፈልጋል። የእግዚአብሔር ስም የተባረከ ይሁን። ሁለተኛ ሸክም እንደዚህ አለ፣ አያሌ ቀን አዝን ነበር። እስካሁን ቁጥር 4 ላይ ብቻ ነው ያለሁት። አያሌ ቀን አዝን ነበር። ይሄ passion ን ያሳያል። አንድ ነገር ዝም ብላችሁ ሰምታችሁ አይታችሁ ያሳዝናል ብላችሁ ቀብር ደርሳችሁ እንደምንም እስቲ ሶፍት አበድረኝ ምናምን ብላችሁ ወይ ደግሞ እንባም አልመጣባችሁ እህት ገሌ ወይ ወንድም ገሌ ቤተሰቡ ስለሞተበት እንዳያዝንባችሁ አይነት የኢትዮጵያ ለቅሶ ትዝ ይላችኋል አይደለ? ኧረ ሳላለቅስማ እንዴት እንደሚያዝንብኝ፣ እስቲ እስቲ አምጪልኝ እንደምንም ነጠላውን እንደው እና እንደምንም አንዳንዱ የሚያለቅሰው ደግሞ የሞተ የድሮ ዘመዱን አስቦ ነው፣ እንደምንም ቢያዝንብኝስ እና ብሎ ምንም አላስለቀሰውም። ይሄኔ ፈጽሞ ውስጣችን እውነተኛ ሐዘን ሳይሆን የምንሄድበትን መንገድ እግዚአብሔር አምላክ አይፈልገው። ምንድን ነው ሸክም ማለት ወይም ደግሞ ይሄ passion ማለት? ሁለተኛ፣ አንደኛ ምን ብያችኋለሁ? Attention። በደንብ ስሙኝ እነዚህን ሶስት ነገሮች። አንደኛ attention ነው፣ ሁለተኛ passion ነው ብዬ ነግሬያችኋለሁ። ሸክም ማለት ነው። ይሄ ሸክም ምንድን ነው? Sympathetic concern about suffering and misfortunes of others፣ ስለ ሌሎች ጉዳትና መገፋት ወይም ደግሞ ስለ እግዚአብሔር መንግስት፣ ስለወደቀ ስለፈረሰ ነገር concern ሲኖረን ሸክም ነው። እግዚአብሔር ይህንን ይፈልጋል። ቤታችንን እንድንሰራው ይፈልጋል። ወደ ውጭ ከመውጣታችን በፊት ቤታችን ውስጥ እግዚአብሔር አምላክ ያልተሰራ ነገር ስላለ ውጪ ወጥተን ሰዎችን መጋበዝ እያፈርን ነው አንዳንዶቻችን። እውነቴን ነው ምላችሁ። ብዙዎች ኮርተዋል በቤት ያሉ፣ እግዚአብሔር አምላክ ግን በውጪ በመንገድ ያሉትን ግቡ እያለ ያለበት ጊዜ ነው። እግዚአብሔር አምላክ ብዙዎችን መጣራት ይጀምራል። አንድ እውነት ልንገራችሁ፣ እኔና እናንተ ልባችን ሲነሳ እግዚአብሔር አምላክ ይሄ ቤተ ክርስቲያን አይደለም በሁለት በሶስት session ሁሉ ማናገለግለው ብዙ ትውልድን እግዚአብሔር አምላክ ያስነሳል። የእግዚአብሔር የአምላካችን ስም የተባረከ ይሁን። Passion የማድረግ ኃይልን በውስጣችን ይጨምራል። የመናገር ሳይሆን የማድረግ ኃይልን። እውነተኛ passion ካለን ውስጣችን ኃይለኛ ኃይል ይገባል። ቆሞ ከመተቸት ያድነናል passion።
የባለቤትነት ስሜት ወይም sense of ownership እንዲኖረን ያደርጋል። ስለ አንድ ነገር አይ እገሌ እኮ ነው፣ የእገሌ church እገሌ ያለበት አይደለም ምናምን፣ ስለዚህ እሱ ከማለት እግዚአብሔር አምላክ እኔና እናንተን ያድነናል። እውነተኛ passion ሲኖረን። የሚደንቃችሁ አስቴር ትዝ ትላችኋለች አይደለ? ምን አደረገች ይላል? እስራኤል ሁሉ እኮ አይሁድ ሁሉ ሊጠፋ ነው፣ ደግሞ በአዋጅ የታተመ ነው። ይሄ የአዋጁ ነገር እጅግ በጣም ከባድ ነው ተብሎ ሲነገራት በጣም አዘነች ይላል። አያችሁ፣ እናዝናለን አይደለ? አቤት church ተበተነች፣ አቤት እገሌ ሞት፣ እገሌ እናዝናለን እኮ አናዝንም አይደለም። አዘነች ይልና ማቁን አውልቆ መጎናጸፊያን ይለብስ ዘንድ ላከችለት። መለወጫ ልብስ መጎናጸፊያ ላከችለት። ምን ማድረግ ይቻላል ግን? በቃ ሊጠፉ ነው አደለ? ምን ማድረግ ይቻላል? ለሁለተኛ ጊዜ ደብዳቤውን ላከላት። አረ አልተጠራውም፣ እኔም አጠፋለሁ። ለሶስተኛ ጊዜ እንደገና እምቢ ብትይ አንቺ እግዚአብሔር ለአይሁድ መዳን ከሌላ ስፍራ ያመጣል፣ አንቺና የአባትሽ ቤት ግን ትጠፋላችሁ የሚል ቃል ሲናገራት ነው የዛ ጊዜ መደንበር የጀመረችው። አገልግሎቶቻችን ልብስ ብቻ የሚያስለውጡ pain killer ኦች ብቻ ከሆኑ that's a problem። ወደ ትውልዱ እንድንሄድ የማያደርጉን፣ ሊጠፋ ያለውን አይሁድ ሊደመሰስ እንደሆነ አስባ ለመውጣት እንደተነሳች እንደዛ እንድንነሳ ካላደረጉን እግዚአብሔር አምላክ እውነተኛ አገልግሎቶች ናቸው አይለንም። ያሳዝናል አይደለ? ነይ እጄን ጭኜ ጸልይልሻለሁ፣ እንደው እግዚአብሔር ያበዛሻል ይባርክሻል ብቻ ምንል ከሆነ በውጪ ሊሞቱ ያሉትን የሚያድን፣ even እኔን ሲባርከኝ እኔ ኑሮዬን ሲያስተካክል በውጭ ያሉትን እንድጠራ ነው፣ ሸክም እንዳይከብድብኝ። እኔ እዚህ ጋር ስንገታገት የቤት ኪራይ መክፈል አቅቶኝ ስንገታገት በውጭ ያለውን እንዳልረሳ ኑሮዬን እያቀለለልኝ ነው እግዚአብሔር። ቅልል ሲያደርግልኝ ወደ ውጭ ለመሮጥ እንድችል፣ በንጉሥ ቤት ያስገባሽ የንጉሥ ሚስት ተብለሽ እንድትቀሪ ከሆነ ያ ትልቅ ጥፋት ነው። ላከችለት። እሱ የት እንዲህ በቀላሉ really ላውልቅ ማቄን አይሁድ ሁሉ ሊጠፋ፣ እዚህ ጋር መስፍኔ ሲነግረን እንደነበረው ይህ ሁሉ ወጣት ተሰልፎ ላውልቅ ማቄን የሚያምርብኝን ልብስ ልልበስ፣ እዚህ ጋር መጥቼ ያለሁት 10ም ብንሆን ይበቃናል ብለን እንኳን ክርስቲያን ሆንኩኝ በጭብጨባ በእልልታ ልበል። No, passion አለኝ፣ እወጣለሁ። እግዚአብሔር አምላክ ስሙ የተባረከ ይሆን። Passion ሲኖረን ፈጽሞ ባለንበት መቀመጥ ያቅተናል። ዳዊትም የሆነው ይሄኛውን ነው። እኔ ከዝግባ በተሰራ ቤት ውስጥ ተቀምጫለሁ፣ የእግዚአብሔር ታቦት ግን አለ በድንኳንና በተለያየ ስፍራ በምድረ በዳ ተቀምጧል። Passion ውስጣችን ሲገባ እንዲህ ነው የሚያደርገን። የእኛን ነገር ያስጥለናል። ያለን ነገርን ሁሉ አስረስቶ ወደ ውጭ እንድናይ ያደርገናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ቶሎ ሰዓቴ እያለቀ ስለሆነ ወደ ሶስተኛው ልለፍ። ሶስተኛ ምን አደረግኩ አለ? በሰማይ አምላክ በእግዚአብሔር ፊት እጸልይ ነበረ ብሎ ተናገረ። እዚህ ላይ ዋነኛው ሐሳቤና የመጨረሻው ያለው እዚህ ላይ ነው። ይሄ ሰው ሲጸልይ የጸለየው ጸሎት ቁጥር 6 ላይ ስትመለከቱት እኔና የአባቴ ቤት በድለናል፣ ከእኔና ከእናንተ መካከል እኔ የሚል ሰው እግዚአብሔር አምላክ እንዲነሳ ይፈልጋል። ይሄ ቤተ ክርስቲያን ለምን ፈረሰ? Or የሆነ ነገር ሆነ፣ or የሆነ ነገር ደከመ፣ የሆነ ነገር ተነሳ፣ የሆነ ነገር አለቀ። ምስጋና ፓስተሩ፣ ወንጌላዊው፣ apostle ኡ ሳይሆን አንቺ ነሽ፣ አንተ ነህ። ለተበላሸው ነገር ተጠያቂ አንተ ነህ። ለጠፋው ነገር ተጠያቂ እኔና እናንተ ነን። አዎ እንደ ነህምያ ፊተኛ የሆኑ መሪዎች ያስፈልጉናል። ይሄ አልጠፋኝም። አንድ እውነት ግን ላሳያችሁ። እንደውም እድል ካላችሁ እንድታነቡ ቤታችሁ ስትገቡ ምዕራፍ 3ን ነህምያን እሰጣችኋለሁ። ሙሉ ምዕራፉ ከበግ መጠበቂያው እንግዲህ ቅጥር እንደዚህ ነው አደለ? ቅጥር በሙሉ ነህምያ እዚህ ጋር የሆነ ድንጋይ ሲጥል ደግሞ እንደገና ነህምያ እያስተባበረ ነህምያ ከዛ ነህምያ የለም። ከበጉ መጠበቂያ ጀምሮ እገሌ የተባለው ሰው አደሰ። በግ በር የሚባል አለ ወደ ቅጥሩ የሚገባበት። ከዛ ቀሌ ደግሞ ጠበቀና መሲ አደሰ። ከዛ መሲ ደግሞ ሲጨርስ ደግሞ መስፍኔ ቀጠለ። ከዛ ተኬ፣ ከዛ ሊሊ፣ ከዛ ዛክ፣ ከዛ ቆንጆ፣ ከዛ ኑ እያሉ ዞረው መጥተው የበጉ መጠበቂያ ጋር ደረሱ። ቅጥሯ ተዘጋች። ጠላት አይገባም ከዛ በኋላ። የእግዚአብሔር የአምላካችን ስም የተባረከ ይሁን። አንድ ሰው ደግሞ የሰራው ነገር የለም። ደስ የሚለኝ አንድ ነገር ላሳያችሁ። በቤቱ ትይዩ ይላል። እስቲ በቤቱ ትይዩ በሉ። የሚታያችሁ ነገር አለ፣ የጎደለ ነገር። ለእያንዳንዳችሁ እግዚአብሔር የጎደለን ነገር ያሳያል። እኔ ያላየሁትን ሁሉ አይገርማችሁም? ኑና ስሩት።
እዚህ ጋር አበባ ጎሎ ነበር፣ አምጡና አስቀምጡ። እዛ ጋር ጨርቁ ተቀዷል፣ ቀይሩት። ምስጋናንና ዛክን ተኬና ፓስተር መስፍንን ብቻ አትጠብቋቸው። የእያንዳንዳችን ኃላፊነት ነው ቤትን ቤት አድርጎ የሚያቆመው። የእግዚአብሔር የአምላካችን ስም የተባረከ ይሁን። So በሰማይ አምላክ ፊት እጾምና ጸልይ። It's an action። የመጀመሪያ ምን ብያችኋለሁ? Attention፣ ሁለተኛው passion፣ ሶስተኛው action፣ እርምጃ ይፈልጋል። Okay፣ ሀሳባችን ሳይኖር passion ሊኖረንም አይችልም። Passion ደግሞ ሲኖረን ደግሞ መንቀሳቀስ እንጀምራለን። Passion አለኝ ብላችሁ ስለሆነ ነገር መንቀሳቀስ ካቃታችሁ የላችሁም passion። ውሸት ነው። የሚገርማችሁ ነገር passion ያንቀሳቀሳችኋል። Real ስለጠፋ ሰው ይገዳችኋል። ውጪ ነው የምትገኙት። ውስጣችሁ real passion አለ ስለ ቤተ ክርስቲያን። ሂዱ ተብላችሁ ብትጠለዙ አትሄዱ። የገሌ ቤተ ክርስቲያን ነው ብላችሁ አትቆሙ። ስለዚህ እግዚአብሔር አምላክ እኔን እንደው ውጣልን ከዚህ ብባል አልሄድም የትም። ቁጭ ብዬ እዚሁ አገለግላለሁ። 9 ዓመት ስኖር ሁሉ ነገር ስለተመቸ አልጋ በአልጋ ስለሆነ አይደል። የዋናቸውም አገልጋዮችን ስትመለከቱ ብዙ ነገር በጣም ይሄ ለምን አልሆነም በማለት እታወቃለሁ። ይሄ ቢስተካከል ያ ምናምን ሁሌ እላለሁ። ነገር ግን እየተንቀሳቀስኩ ነው። እየተንቀሳቀስን እናውራ። ሀሳብ ስንሰጥ አንድ ቦታ ቆመን አስቁማችሁኝ አይደለም የምታወሩት። እየተንቀሳቀስን እናነሳሳ፣ ቆሻሻ እያነሳን ምስጉቺ ነገር እንዴት እንደዚህ ብትሆንስ ምናምን እንበል፣ እየሰራን እየተንቀሳቀስን ወገኖች፣ እግዚአብሔር እኔ የሚሉ ሰዎች ይፈልጋል። ለተበላሸው ነገር እኔ ነኝ የሚሉ። ነህምያ ያለው ሲጸልይ ጸለየ ብቻ አይደለም፣ እኔና የአባቴ ቤት፣ ሃሌሉያ፣ እኔና የአባቴ ቤት በድለናል በማለት ነው የጀመረው። ለጠፋው ነገር እኔ ነኝ የሚሉ፣ እንደገና ለሚሰራውም ነገር እኔ ነኝ የማስተካክለው የሚል boldness spirit ያለባቸው ሰዎች ይፈልጋል። በኢትዮጵያ አስተዳደጋችን እኔ ሲባል ኧረ ትዕቢተኛ አደለ? እግዚአብሔር ግን እኔ የሚሉ ሰዎች ይፈልጋል። ማንን ልላክ ሲል እኔን ላከኝ። አይ ወንጌል ስርጭትማ ለወንጌላዊ የተሰጠ ነው፣ ለአንቺም የተሰጠ ነው። ያልተሰጠው የለም። ወጥተን እንነጋገር። መናገር እንችል የለ? መናገር ማይችል አለ ማለት በቀጥታ ኢየሱስ ያድናል ማለት የማይችል አለ? የለም። እንውጣና እንስራ፣ እንንቀሳቀስ። እግዚአብሔር አምላክ ሁላችንንም ያድነን። ስለ አንዲት ሴት ልንገራችሁና ልጨርስ። ሩት የተባለችዋን ሴት ስትመለከቱ ሮብ ዕለት በሚደንቅ ሁኔታ ሲያካፍለን ነበር መሲ። በጣም ይደንቃችኋል። ሩት ገና ከወጡበት ጊዜ ጀምሮ አሳማኝ በሆነ evidence ነው የተነገራት። ልጅ እንደማይኖራት፣ ባል ልታገባ እንደማትችል በአሳማኝ ሁኔታ። እንዴት አሳማኝ እንደሆነ ልንገራችሁ። 10 ዓመት በሞዓብ ኖረዋል። ብዙ አስቸጋሪ ሁኔታ ውስጥ አሳልፈዋል። ስለዚህ እነዚህ ሩትና ደግሞ ኦርፋ የተባሉት ሰዎች፣ እነዚህ ሰዎች ቢያንስ 18 ዓመት ሆኗቸው አገቡ ቢባል 10 ዓመት በሞዓብ ሲኖሩ 28 ዓመት፣ ኑኃሚን ደግሞ እኔ ዛሬ ባገባ ልጅንም ብወልድ ቢያንስ 18 ዓመት ደምሩበት 46 ዓመት ይደርሳሉ። ከ28 18 ዓመት ስደምሩ። ስለዚህ 46 ዓመት ሴት ልጅ መውለዷ የሚያቋርጥበት ጊዜ ነው። Calculation ኗን እዩ። ከባድ ነገር ነው። እኔን ተመልከቱ እስቲ፣ ዛሬ ባገባ ልጅንም ብወልድ ትጠብቃላችሁን? አረረረረ ሳላስበው ነው ብላ ኦርፋ ስማ ተለየቻት። ሩት ግን ይላል ተጠጋቻት። ተጠጋቻት በሉ እስቲ፣ ተጠጋቻት በሉ እስቲ፣ እጠጋለው በሉ እስቲ፣ ወደ ፍርስራሹ እጠጋለው በሉ። ሃሌሉያ! እቺ ሴት የምታሳያቸው እሷን ነው። የነጠፈ ማህፀኗን፣ ፈጽሞ ተስፋ የሌለው ህይወቷን፣ እጅግ በጣም አስቸጋሪ የሆነ ነገር። ሩት ግን ከዛ አለፈችና አንቺን አይደለም አምላክሽ አምላኬ፣ ህዝብሽ ህዝቤ። ሃሌሉያ! የነጠፉ የተበላሹ ነገሮችን ነው የምታዩት። አቀዋለሁ። እንደዚህ ሶስት ሰው መጥቶ እንደዚህ እየጮሁ መስበክ፣ በተለያዩ ጊዜያቶች ባዶ ቀያይ ወንበሮችን መናገር፣ አዎ። ነገር ግን ሶስት ሰው ሆኖ 10 ዓመት ለምን አይቆይም? ቀጥላለሁ መስበኬ። ሃሌሉያ! ሰው ስላልበዛ ልቤ አይወድቅም። ሰው ደግሞ ጢቅ ስላለ ደግሞ ትር ትር አይልም ልቤ። አቤት አገልግሎት ማለት ይሄ ነው፣ 1000 ሰው ሰበክኩ አልልም። እንደዚህ የቆረጠ ማንነት እግዚአብሔር ይፈልጋል ከኔና ከእናንተ። የለም ልጅ፣ አዎ፣ ፈጽሞ አለች። ፈጽሞ የለም፣ አዎ። ስለዚህ እሷ ግን ስማ ስትለይ ኦርፋ፣ እሷ ግን ተጠጋቻት ብሎ ይናገራል። በጣም የሚደንቃችሁ ነገር ምን ብዬ አሰብኩ? ትክክል ላይሆን ይችላል። መጽሐፈ ሩት የተባለ ነገር ያገኘነው ራሱ በመጠጋቷ ነው። ስሟ የተመለሱ ብዙዎች አሉ። ልገልብጥላችሁና ሩት ስማ ተለየቻት፣ ኦርፋ ተጠጋቻት ቢል ኖሮ መጽሐፈ ኦርፋ ይባል ነበር ይሄ ቃል ብዬ አስባለሁ። አይመስላችሁ? በሕይወታችሁ አንድ ነገር ተጽፎ እንዲያልፍ ትፈልጋላችሁ? በላ፣ ጠጣ፣ ወለደ፣ ከበደ፣ ሞተ ተብላችሁ ላለማለፍ ትፈልጋላችሁ? ዛሬ ተጠጉ። ዛሬ ወደ ፈረሰው ነገር ተጠጉ። እግዚአብሔር አምላክ እኔና እናንተን ተጠጉ ይላል። ደግሞ የሚደንቃችሁ እንደ ቆረጠች ባየች ጊዜ ይላል እሷ ከመናገር ዝም አለች። ስላልቆረጣችሁ ነው የሚያስደነግጣችሁ። ሰው የጠፋው ስላልቆረጣችሁ ነው። አይምጣ፣ እኔ ግን አገልግሎቴን እቀጥላለሁ የሚል boldness spirit ይግባ ውስጣችሁ። መምጣቴን እቀጥላለሁ። አንድ ሰው ለምን አይሆንም፣ ብቻዬን ቆሜ አመልካለሁ በሉ። እግዚአብሔር አምላክ ይመጣል። የዛ ጊዜ መንቀሳቀስ ይጀምራል። ኢየሱስ ክርስቶስ ጌታ ነው። የሚደንቀው ያለቻት አንድ ነገር ከእያንዳንዱ የህይወታችን decision ጀርባ መንፈሳዊ ዓለም እንዳለ እንድታውቁ ፈልጋለሁ። ምንድን ነው ያለቻት? እርሷም ወደ ህዝቧና ወደ አማልክቷ ተመልሳለች። አንቺም ተመለሽ። ምንድን ምን አገናኘው? ተመለሰች ወደ ህዝቧ፣ በቃ ወደ ሞዓብ ተመለሰች አትል? ወደ ህዝቧና ወደ አማልክቷ። እያንዳንዱ ህይወታችን decision ከጀርባ አማልክት አሉት። እችም ስትናገር decide ስታደርግ ህዝብሽ ህዝቤ ያለችና አምላክሽ አምላኬ። ሃሌሉያ። ቁም ነገሩ መውለዴ መክበዴ በቃ እና ጥሩ ስራ፣ ጥሩ ኑሮ፣ ጥሩ ነገር፣ ጥሩ ቤት መኖሩ አይደለም። አምላክ ነው ቁም ነገሩ። ከእያንዳንዱ decision ጀርባ መንፈሳዊ ዓለም አለ። ከእያንዳንዱ decision ጀርባ የማይታይ መንፈሳዊ ዓለም አለ። እግዚአብሔር አምላክ እኔና እናንተን ያድነን። በምንወስነው ውሳኔዎች ሁሉ እግዚአብሔር አምላክ ተጠግተን አንድን ነገር እንድናደርግ ይፈልጋል። የእኔነት ስሜት፣ የእኔነት፣ በእኔ ነው ነገርን የሚለውጠው የሚል ትውልድ፣ በእኔ ነው ነገርን የሚያስተካክለው የሚል ትውልድ፣ እግዚአብሔር አምላክ እኔን ነው የሚጠቀመው፣ እኔን ላከኝ የሚል ትውልድ ይፈልጋል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዳዊት እኔ ይሄንን ያልተገረዘ ፍልስጤማዊ እጥለዋለሁ ባይል ኖሮ 40 ቀንና 40 ሌሊት የተባለው የጎልያድ ማስፈራራቱና ዛቻው ይቀጥል ነበር። 50 ቀን፣ 60 ቀን በቤተ ክርስቲያን ላይ እያጓራ ያለውን ነገር እግዚአብሔር አምላክ በእኔና በእናንተ ማስቆም ፈልጓል። እኔ እጥለዋለሁ የሚል ተነስቶ ከእኔ ጋር ዛሬ ይጸልይ። ተነስተን እንጸልያለን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ።